ብዙ ድስት ጥዶ የበሰለውን ቶሎ የማውረድ አለቃ የሚሉላቸው የቀድሞ የባንክና ፋይናንስ ባለሙያ፣ የአሁን ሁነኛ የተጫዋቾች ዝውውር ተደራዳሪ፣ በስፔኑ ክለብ የነበሩ፣ ደግሞም ወደ እንግሊዙ አርሰናል ከደረሱ ዓመት ሳይሞላቸው ስማቸው ብዙዎች ጆሮ የገባ የ sporting ዳይሬክተሩ አንድሬ ቤርታ። ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ ከመድፈኞቹ የተጫዋቾች ዝውውር ጀርባ እየተነሱ የሚገኙትን አንድሬ ቤርታን አስበን ተያያዥ ነጥቦችን ጨማምረን ተከታዩን ጥንቅር አዘጋጅተናል። ኑራ ኢማም አብሬያችሁ ቆያለሁ። ከጣሊያኗ የፋሽን ከተማ ሚላን 50 ደቂቃ ጉዞ በምትገኘዋ በብሬሺያ ግዛት ኦሪዝኖቪ በወርሃ ጥር 1972 ላይ የተወለዱት አንድሬ ቤርታ እድገታቸው ከመደበኛ የልጅነት ጨዋታ ጋር ትምህርት ላይ ያተኮረ ነበር። በገበያ ጥናት፣ በንግድ እንቅስቃሴ እንዲሁም አዳዲስ አሰራር በመፍጠር ባለክህሎት እንደሆኑ ይነገርላቸዋል። BCC ዓለም አቀፍ የፋይናንስ ተቋም ልዩ ወይም brand ስም ነው። በሱ ስር የተሰየመው ባንክ ምስረታው በ60ዎቹ ነው። አንድሬ ቤርታ በአንደኛው ቅርንጫፍ ዋና ኃላፊ ሆነው ሰርተዋል። የባንክና ፋይናንስ ባለሙያው የእግር ኳሱን ዓለም በተጫዋችነት አሊያም በአሰልጣኝነት የተቀላቀሉ አይደሉም። ሆኖም ግን በስፖርት አስተዳደር የመስራት ህልም እንደነበራቸው ይናገራሉ። ስራቸውን አንድ ብለው የጀመሩት በሰሜን ጣሊያን በሚገኘው ካርፔንዶሎ ክለብ ነው። ክለቡ በሙሉ ጊዜያቸው የሚሰሩ ባለሙያዎች ያልነበሩት፣ በሊግ ደረጃ ራሱን ያላበቃ፣ በዝቅተኛ በጀት የሚተዳደር ሲሆን የፋይናንስ ስርዓቱን አዘምኖ በተስተካከለ ክፍያ ተጫዋቾችን መመልመል አንደኛው ኃላፊነታቸው ሆነ። የአካባቢው ባለሀብት ከሆኑት ቶምሶ ጄራርዲ ጋር በመሆን technical ባለሙያ ሆነው ስራቸውን አንድ ያሉት እሳቸው እንደ አውሮፓውያኑ አቆጣጠር ከ2002 እስከ 2007 ሲቆዩ ከአንድ የውድድር እርከን ወደ ሌላኛው እያሳደጉት ቆይተዋል። ከሊግ አልባ ውድድር ወደ አራተኛ ዲቪዚዮን ተፎካካሪነትም እንዲሸጋገር ትልቁን ድርሻ ተወጥተዋል። በመቀጠል ባለሀብቱ ጄራርዲ ኪሳራ ያጋጠመውን ፓርማን ሲቀላቀሉ አንድሬም አብረዋቸው ተጉዘዋል። 2 ዓመታትን ታሳቢ ባደረገ መልኩ ተጫዋቾችን አስፈርመው የመጀመሪያ ዓመታቸው ግን በመጥፎ ትውስታ ሊጠናቀቅ ግድ ሆኗል። ፓርማ ወደ ታችኛው ሊግ ወርዷል። በተከታዩ ዓመት ወደ ነበረበት ሊግ በስኬት ቢመለስም ክለቡ ፔትሮ ሊዮናርዲን በአስተዳደር ዳይሬክተርነት መሾሙን ተከትሎ አንድሬ ቤርታም ክለቡን ለቀዋል። በ2009 ወደ ሌላኛው የጣሊያን ክለብ ዤንዋ ተሻግረው 3 ዓመታትን የቆዩት ሰው በውሰትና በቋሚ ውል ከ50 በላይ ተጫዋቾችን ያስፈረሙ ሆኑ። ከፖርትስማውዝ ያመጡት ኬቨን ፕሪንስ ቦአቲንግ እና አጥቂው ሉካቶን ይጠቀሳሉ። እየሸጡ በመግዛት፣ እያዋሱ በማትረፍ ስኬታማ እንደሆኑ ይነገርላቸዋል። ሆኖም ዤንዋ በ2011-12 የውድድር ዓመት በሴሪያው መቆየቱን ያረጋገጠው በመጨረሻዋ ቀን ነበር። ለደጋፊዎቹ የጭንቅ፣ ለተጫዋቾቹ የፈተና ሰዓታት በነበረው ውጥረት ክለቡ ተርፏል። በአንድ ዓመት ሶስት አሰልጣኞችን ያፈራረቀው ቡድን ተቃውሞ በዝቶበት ሕልውናው ይመለከተናል ባሉ ሁሉ ተብጠልጥሏል። ያን ተከትሎ ጣሊያናዊ ቤርታ የ3 ዓመት ቆይታቸውን አጠናቀዋል። የምልመላው ሰው ከወኪሎች ጋር ባላቸው ጥብቅ ቁርኝትም ይታወቃሉ። የተወሳሰቡ የተጫዋቾች ውሎች ላይም እጃቸው እንደሚኖር የሚያምኑ በርካቶች ናቸው። ከጣሊያን ክለቦች ጋር የነበራቸውን ጉዞ አጠናቀው ወደ ስፔኑ ክለብ አትሌቲኮ ማድሪድ አመሩ። የረዘመ የቆይታ ብሎም ሰፋፊው ስኬታቸው የበለጠ የሚጠቀሰው እዚህ ክለብ ላይ ነው። በ2013 በቴክኒክ ዳይሬክተርነት የተቀላቀሉት ሰው በየዝውውር መስኮቱ ራሳቸውን በስራ ጠምደዋል። እርግጥ በነጭና ቀዮቹ ቤት ብቸኛው ወሳኝ አካል አልነበሩም። ሆኖም ከአሰልጣኝ ዲያጎ ሲሞኒ ጋር የነበራቸው ግንኙነት በመስማማትና ባለመስማማት ውስጥ ከፍ ዝቅ የሚል እንደነበረ ይታመናል። ሆኖም ግን ከፍተኛ ተከፋይ እንዲሆኑ አሰልጣኙ የበኩላቸውን በማድረጋቸው እንደ ባለውለታም የሚያነሱላቸው ናቸው። በአትሌቲኮ ማድሪድ በቡድን ስብስብ እቅድ መዋቅር የክለቡን የምልመላ ኔትወርክ በማዳበር አትሌቲኮ የፋይናንስ ሕግን እንዲጠብቅ ትልቅ ስራን ሰርተዋል። በሌላ በኩል በጠበቁት መልኩ ያልሆነላቸው ጉዳይም እንዳለ ይታመናል። በ2019 ፖርቹጋላዊን ፌሊክስን ለክለቡ ሪከርድ በሆነ 126 ሚሊዮን ዩሮ ክፍያ ከቤኔፊካ አስፈርመዋል። ሆኖም አሰልጣኝ ዲያጎ ሲሞኒን ማሳመን ግን ትልቁ ፈተና ነበር። ከልዩነቱ ጋር ከባድ 5 ዓመታትን ለማሳለፍ ተገዷል። ከዛም ለቸልሲ በ44.5 ሚሊዮን ዩሮ ሸጠውታል። በ2018 ከሞናኮ በ72 ሚሊዮን ዩሮ ከፍለው ያመጡት ቶማስ ሌማር ሌላኛው ያልተሳካ ጉዳያቸው ነው። ታዲያ እነዚህ ተጫዋቾች የወኪሉ ሆርጌ መንዴዝ ደንበኛ ናቸው። ሆርጌ ከቤርታም ሌላ የክለቡ ዋና ኃላፊ ጊል ማሪን ጥብቅ ወዳጅ እንደሆኑ ይነገራል። አንድሬ ቤርታ በሁለቱ ዝውውሮች ላይ የበዛ ተሳትፎ እንዳልነበራቸው ቢያምኑም ስማቸው ግን አብሮ ይነሳል። በ2020/21 ከአርሰናል በውሰት ያመጡት ሉካስ ቶሬራ በዲያጎ ሲሞኒ በአካልም በታክቲክም ብቁ ሆኖ አልተገኘም በሚል ተወቅሷል። አሰልጣኙ በቡድናቸው የስብስብ ሚዛን ደስተኛ አለመሆናቸውን በሚዲያም ወጥተው ገልጸው ያውቃሉ። የሆነው ሁሉ እንዳለ ሆኖ ቤርታ በዘመናቸው በ2014 እና 21 ከአትሌቲኮ ጋር የላሊጋ ዋንጫን አሳክተዋል። ዩሮፓ ሊግ፣ ሱፐር ኮፓ እና ኮፓ ዴልሬንም ወስደዋል። ሁለት ጊዜ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ሲሆኑ ዳይሬክተሩ አብረው ነበሩ።
Atletico Madrid overcame the big two to win La Liga for the first time since 1996 and with the most points in their history.
The champions of Spain, what a triumph under Diego Simeone.
ግብ ጠባቂው ጃን ኦብላክን ከቤኔፊካ በ16 ሚሊዮን ዩሮ አስመጥተዋል። በ2014 አንቶኒ ግሪዝማንን በ30 ሚሊዮን ዩሮ አስፈርመው ከዛም ለባርሴሎና በ120 ሚሊዮን ዩሮ ሲሸጡ ድርድሩ ላይ የአንበሳውን ድርሻ ተወጥተዋል። በክለቡ ያደጉትን ሉካስ ሄርናንዴዝን ለባየርን በ80 እንዲሁም በማንቸስተር ሲቲ አሁንም ወሳኝ ሚና ካላቸው ውስጥ የሚጠቀሰው ሮድሪን በ70 ሚሊዮን ዩሮ ሸጠዋል። ቶማስ ፓርቴን ለአርሰናል በ50 ሚሊዮን ዩሮ ሲያስረክቡ በ2019 ኬራን ትሪፔርንም በ20 ሚሊዮን ዩሮ ከቶተንሃም ወደ ክለቡ አምጥተዋል። ለዝውውር ስኬት ቁልፍ ከሆኑ ሰዎች ውስጥ ተጠቃሹ ናቸው አንድሬ ቤርታ። በሁለት መልኩ ማለትም ከደጋፊዎች በሚሰበሰብና በባለሙያዎች በሚሰጥ ድምጽ ሽልማቶችን የሚሰጠው የግሎብ አዋርድ ተቋም የ2019 የዓመቱ ምርጥ የስፖርቲንግ ዳይሬክተር በመባልም ተሸልመዋል።
And the best sporting director is Andrea Berta.
ከአትሌቲኮ ጋር የቀጠለው ግንኙነት ግን እየሳሳ የመጣው በ2024 ነው። በሪያል ማድሪድ ቤት በዘመነ ሮማን ካልዴሮን የነበሩት 3 ዓመትም ያገለገሉት ካርሎስ ቡሴሮ የእግር ኳስ ጉዳይ ኃላፊዎች ሆነው በአትሌቲኮ ቤት ተሾሙ። ዋናው ሰው ጊል ማሪን የበለጠ ተቋማዊ ጉዳዮች ላይ በመሆናቸው የላሊጋው ምክትል ፕሬዝደንት ኃላፊነትና ሌላም ተደራራቢ ስራ ላይ በማተኮራቸው ከአንድሬ ቤርታ ጋር ያላቸው ግንኙነትን መልኩን ቀይሮ አንድሬ ቤርታም ቆይታቸው ሊያበቃ ግድ ሆነ። የሰሜን ለንደኑ ክለብ አርሰናል በህዳር 2025 መጨረሻ ከስፖርቲንግ ዳይሬክተሩ ኤዱ ጋስፐር ጋር ተለያየ። በተጫዋችነት ዘመኑ ያንን The Invincible በተሰኘው የአርሰናል ቡድን የተመለከተ ብሎም የነበረው ኤዱ ጋስፐር በስፖርቲንግ ዳይሬክተርነት ላለፉት 4 ዓመታት ለታየው የቡድን ግንባታ የበኩሉን አስተዋጽኦ አድርጓል። ለዲክላን ራይስ እና ለካይ ሃቨርትዝ ዝውውርም የበኩሉን ጥሏል። ከማይክል አርቴታ ጋር በነበረው የጠበቀ ግንኙነት መድፈኞቹ እሱን ማጣታቸው ለሌላ ፈተና ያዘጋጃቸው ይሆን የሚል ሀሳብም እንዲመጣ አድርጓል። በተለይም ለአሰልጣኝ አርቴታ ሌላ የቤት ስራን የሚጨምር ከባድ ኃላፊነት እንደሚሆን ተገምቷል።
Rice wins it back. Timber, Saka, chance! Goal! Arsenal lead 2-0, Bukayo Saka.
የስፖርቲንግ ዳይሬክተር ፍለጋውን የጀመረው አርሰናል የሪያል ሶሴዳዱን ሮቤርቶ ኦላቤንም አስቦ ነበር። የመጨረሻ ውሳኔው ግን ጣሊያናዊ ላይ ሆነ። በተለይ ከወኪሎች ጋር ባላቸው ግንኙነት ላቅ ያለ ቦታ የተሰጣቸው አንድሬ ቤርታ ከበርካታ ክለቦች ጋር እሳቸውም ስማቸው ተያይዞ ነበር። ቸልሲ፣ ፔዤ፣ ማንቸስተር ዩናይትድ እና ኤሲ ሚላን የቤርታ ፈላጊዎች ነበሩ። እሳቸው ግን ለእቅዴ ለዓላማዬ ተስማሚ ሆኖ ያገኘሁት መድፈኞቹን ነው ብለው ወደ ለንደኑ ክለብ አመሩ።
Arsenal announcing Andrea Berta as their new sporting director.
በአርሰናል የአጠቃላይ አስተዳደራዊ ጉዳዮች ዳይሬክተር የሆኑት ሪቻርድ ጋርሌክ ስለ ስፖርቲንግ ዳይሬክተር ከተግባር ጋርም ጭምር ባለልምድ ናቸው። ከ2018 እስከ 2021 የፕሪምየር ሊጉ የእግር ኳስ ዳይሬክተር በመሆን ያገለገሉ ሲሆን በዌስት ብሮም እና አርሰናልም ሰርተዋል። ለእኚህ ሰው መምጣት አስተዋጽኦአቸው ላቅ ያለ ነው። አንዳንድ ቦታ ላይ ባሉ አሰራሮች የስፖርቲንግ ዳይሬክተሮች የአሰልጣኝ አለቃ ናቸው። እዚህ ቅጥር ላይ ግን አርቴታ በቃለ ምልልስ ፈተናው ላይ ስለመካፈሉ ተገልጿል።
Every journey begins with a whisper of destiny. Every field remembers the footsteps of greatness. And tonight, the Emirates opens wide its gates, not just for a player, but for a story etched in faith, fire, and glory.
ለአንድ ቦታ ብዙ ተጫዋቾችን አስቦ ከዛም የተሻለውን በፍጥነት ማሳካት የሚል አካሄድ እንዳላቸው የሚነገረው ብዙ ድስት ጥዶ የበሰለውን ቶሎ የማውረድ አለቃ የሚሉላቸው የ53 ዓመቱ አንድሬ ቤርታ የአርሰናልን የክረምት ዝውውር አድምቀውታል። ደጋፊዎች ከወዲሁ ተስፋን ሰንቀዋል። አሰልጣኝ አርቴታ ያሳሰበው የቡድን ጥልቀት ችግር ከአንዳንድ በተደረጉ ግዢዎች ተጠግኗል። በተጫዋቹና በክለቡ ስፖርቲንግ ሊዝበን በተፈጠረ አለመግባባት ከታሰበው ጊዜ መቀላቀያው የረዘመው የቪክቶር ጊዮኬሬሽ ዝውውር በተጫዋቹ ድል አድራጊነት ተጠናቆ የቤርታና የአርሰናል ቀዳሚው ክንድ ማሳረፊያ ተደርጎ ተወስዷል። ኬፓ አሪዛባላጋ ከቸልሲ መድፈኞቹ ቤት ደርሷል። ደጋፊዎቹ በዋጋውና በአመጣጡ ጥያቄ ያነሱበት ኖኒ ማዱዌኬም ከዛው የመጣ ነው። ክሪስቲያን ሞስኬራ፣ ክርስቲያን ኖርጋርድ እንዲሁም ማርቲን ዙቢሜንዲ ወሳኞቹ ተቀላቃይ ናቸው። ህልሙን አንደበቱን ለአርሰናል መጫወት ሲያደርግ የኖረው በልጅነቱ የተለየው ኤቤሬቺ ኤዜ በአንድ የስልክ ጥሪ ህልሙን ለመኖር የለንደኑን ክለብ የተቀላቀለው በከፍተኛ አጀባና ሌሎችም ላይ በሚጋባ ስሜት ነበር። ያስፈረሟቸው ተጫዋቾች እንደተጠበቁ ሆነው እስከ ዝውውር ቀን ማጠናቀቂያው ድረስ ተጨማሪ ለማስፈረም ቀጠሮ ይዘዋል። መድፈኞቹ ጋር ከደረሰ 21 ዓመት የሆነው የፕሪሚየር ሊግ ዋንጫ ገብቶም የማያውቀው ቻምፒየንስ ሊግን ለማሳካት አንድሬ ቤርታና ሰዎቻቸው ይኸው ሁሉ ሙሉ ሁሉ ዝግጁ ብለው ቀርበዋል። የቀድሞ ተጫዋቹ ኤዱ ጋስፐር ያስጀመረው ፕሮጀክት አንድሬ ቤርታ ላይ ደርሷል። በሁለቱም ዘመን ውስጥ ያለው አርቴታ ከልጆቹ ጋር የውድድር ማራቶኑን በድል ማጠናቀቅ ይጠበቅበታል። ይሳካለት ይሆን? ምላሹን ለጊዜ ሰጥተን ስለ አንድሬ ቤርታ ያዘጋጀነው ዝግጅት ይህን ይመስል ነበር። ሰላም።